ይስጥልኝ፣ እንዴት ናችሁ? ደግሜ መጥቻለሁኝ። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። አሁን ከፊታችን የሚመጣው የመስቀል በዓል ነው። ለእሱ ደግሞ ያዘጋጀሁት 100% የኢትዮጵያ ጠላ አጠማመቅ እንዴት እንደሆነ፣ በሁሉ ነገር አገባቡ ምን ያህል እንደሆነ፣ እንዴት አድርጌ እንደጠመቅኩት እዛ ላይ አስቀምጬላችኋለሁ። በ YouTube channel ታገኙታላችሁ። YouTube ቻናሌ ሰብለ መክቴ ቴቴ ይባላል። እሱን subscribe፣ share፣ like፣ comment ኣችሁን እንድታጋሩኝ እፈልጋለሁ። አመሰግናለሁ። በተለይ comment ኣችሁን አመሰግናለሁ። አገራችን ሰላም ያርግልን። ጥንስሱን ያው በእንትን በጌሾ፣ በቅጠል ጌሾ ተጠንስሷል። ከትናንት ወዲያ የተጠነሰሰው። ዛሬ ደግሞ አቦካና ነገ ነው የሚጋገረው። ጠላ ቂጣውን መጋግረው ማለት ነው። ልክ እንደ ኢትዮጵያ ነው ጠላ ቂጣውን መጋግረው። አብክቼ አሳድሬ ከዛ በንጋታው ነው መጋግረው። እዚህ የጠላ ቂጣው ዱቄት ይሄኛው የዘንጋዳ ዱቄት ነው። Multi flour ይላል። ይሄ ማንኛውም ህንዶች shop ይገኛል። ከዛ ደግሞ ይሄ ደግሞ በርሊን ነው፣ የገብስ ዱቄት። ይህንን እጨምራለሁ። Self raising እጨምራለሁ። እንደ እንደ መጠን ነው እንደምትፈልጉት። ይህ self raising ነው፣ ችግር የለም። ላይ ግን የስንዴ ዱቄቱ ማለት ነው እና እርሾ፣ የጤፍ እርሾ አለው። የጤፍ እርሾ እንግዲህ ኮፈፍ እንዲል ያስፈልጋል። ኮፈፍታ ይባላል። እጄን ታጥቤያለሁ። እዛም አዋህደዋለሁ ማለት ነው። አብክቼ ነው ማሳድረው። ይህንን እንደዚህ ካዋሃድነው በኋላ ነገር ኩፍ ብሎ ያድራል ማለት ነው። ከዛ በፈለግነው ሰዓት መጋገር እንችላለን፣ በሚመቸን ሰዓት። ቡኬቱ እንደዚህ ነው ማለት ነው። በተረፈ ይቦካል፣ ምንም ችግር የለውም። እርሾ ስላለበት የጤፍ እርሾ ኩፍ ብሏል፣ ኩፍ ብሏል። አሁን ይኸው እንደዚህ አዋህደን ቁጭ ቁጭ አድርገን መጋገር ማለት ነው። እጃችንን እያስነካን አሁን ይኸው በዚህ መልኩ ተጋግሯል ቂጣው ማለት ነው። ኮፈፍታ ስለሆነ እንደዚህ ልክ እንደ አምባሻ ሆኖ ወጥቷል። ከዛ ይሄንን ቁርስርስ አድርገን እንደዚህ ከቆራረስ ብዙ ቁርስርስ ማድረግ ስለሚፈላ ብትንትን ይላል ሲፈላ አብሮ አድርገን ትኩሱን ጭምር እናደርገዋለን። ምክንያቱም ብርድ ሆኖ አልፈላም እንዳይል። እኔ ያው ይሄንን እየጠመኩ ያለሁት ለመስቀል ነው። ስለዚህ ቶሎ እንዲደርስልን ትኩሱን ጭምር እናደርገዋለን ማለት ነው። ያው እንደነገርኳችሁ ከዛሬ 3 ቀኑ ነው ጥንስሱ ከጠነሰስኩት። ይህ አሁን በዚህ መልኩ እንደዚህ አድርጌዋለሁ። ወዲያው ተቦክቶ ወዲያው መጋገር ይቻላል፣ ግን በጣም ጊዜ ይወስዳል። በሁለተኛ በጣም መድረቅ አለበት እንዲበስል። ይሄ ኮፈፍታው ከሆነ ግን ቶሎ ቶሎ እንዲበስልና ቶሎ እሳት እንዲገባው ስለሚያደርግ ለዛ ነው የምናቦካው። አብክተን አሳድረን የምንጋግረው። ይሄ ደግሞ አብሮ የሚገባው ይሄ የእንጨት ጌሾ ነው የደቀቀ፣ ከሀገር ቤት ነው ያመጣሁት፣ ግን እዚህ ሀገርም አለ፣ በየ shop አበሻ shop ይሸጣል። ይሄ ብቅል ነው። ብቅል በጣም አይበዛም፣ ምክንያቱም ይሄ ራሱ የቦካ ስለሆነ አንድ ላይ በጣም እንዳይቆመጠጥብን ጌሾን በዛ ነው የምናደርገው። ከዛ አሁን ወደ ጠነሰስኩት ላይ ይሄ ትኩሱን ነው የምጨምረው። እንደዚህ ሆኖ ፈልቷል። አሁን ይሄ እዚህ መጀመሪያ ብቅልና ጌሾን ጨምረዋለሁ። ከዛ ይህንን ቂጣውን ጨምር አደርገዋለሁ።
ቅዱስ ሲቀጥል እጄን ታጥቤያለሁ። ማዋሃድ ከጌሾ ጋርና ከብቅሉ ጋር እንዲዋሃድ ድብልቅ እናደርጋለን ማለት ነው። እንደዚህ ካዋሃድነው በኋላ በጣም ነው አሁን ጥንስሱ ራሱ ይሸታል። ይሄ ደግሞ ከነገ ወዲያ ከ3 ቀን እንኩሮ ይጨመርበታል ማለት ነው። እኔ ቴምር ምናምን አላደርግም። የኢትዮጵያ ጠላ ነው የምጠምቀው በስነ ስርዓቱ ልክ እንደ ኢትዮጵያ አድርጌ ማለት ነው። ቴምር ምናምን ምናምን አልጨመርም፣ ስኳር አይጨመርም። እንደዚሁ ሆኖ ይሄ ይፈላል። ከዛ 3 ቀን ደግሞ እንመለሳለን ማለት ነው። ሰላም ቆዩን።
ቂጣው ይኸው እንደዚህ ፈልቶ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ፣ እጄን ታጥቤያለሁ። ታጥበን በንጹህ እጃችን ይሄ ከትናንት ወዲያ የተጨመረው ቂጣ እንደዚህ ፈልተዋል ማለት ነው።
ከዛ አሁን እንኩሮ ከአገር ቤት ያመጣሁት ነው። ይሄ ደረቆት ይባላል። ማለት መንኮር አይጠበቅበትም። Already ጣጣውን ጨርሶ ነው እንትን የሆነው። ከዛ የተያዘው ከሀገር ቤት ነው ያመጣሁት። ይሄንን ጌሾና ትንሽዬ ብቅል አሁንም ያስፈልጋል እንዲያፈላው ማለት ነው። ከዛ ወደ ስራው
እንጨምራለን እንደሚበቃን በልኩ። 5 ኪሎ ነው ግን ሁለት ከግማሽ ይሆናል። ከዛ ብቅልና ጌሾን እንደዚህ እንጨምርና አብረን እናዋህደዋለን ማለት ነው። ይሄ በደንብ ፈልቶ ስለወጣለት ነገ ውሃ መጨመር እንችላለን። ለጠላው ማለት ነው። Ready እንዲሆን ውሃ እንጨምራለን ነገ። ዛሬ እንደዚህ ፈልቶ ያለው ምክንያቱም የጠላ ቂጣው በደንብ ፈልቶ ወጥቶለታል። እሽት እናደርገውና እዛ አሁንም ክድን አድርገን ይሄንን እናስቀምጠዋለን ማለት ነው። ነገ ደግሞ ውሃው ስጨምር አሳያችኋለሁ።
አሁን ድፍድፉ የምቀንስበት ነው። ይሄ already አጥቤዋለሁ፣ የተዘጋጀ ነው። በወይራ አጥነዋለሁ ይሄንን ማለት ነው። ወይራ ከሌለን ግን መናገር የምፈልገው ለጥንስስ እንኳን ወይራ ባይኖረን፣ እዚህ አሁን ውጭ የምንኖር ሰዎች ወይራ ላናገኝ እንችላለን። አስታውሽ፣ እኔ ከሀገር ቤት ስላመጣው ነው እንጂ ከሌለን በስኳር ማጠን እንችላለን። ምንም ችግር የለውም። አጥን ዋናው እንትኑ እንዲታጠን ነው፣ ውሃ ውሃ እንዳይል እና በዚህ ይህን አጥበን ካጠን በኋላ ድፍድፉን እንቀንስበታለን። ከዛ ውሃ ዛሬ የምሞላበት ቀን ነው። በሁለተኛው ቀን ነው ውሃ የምሞላው ብያችኋለሁ። ውሃ የምንሞላበት ቀን ነው። ከዛ ውሃ ሞልተን ደግሞ ጠላው ምን አይነት እንደሆነ እንግዲህ ራሳችሁ ገምቱት። ልክ የኢትዮጵያ አይነት አጠማመቅ ነው የተጠመቀው።
ይኸው ቆንጆ አድርጎ ፈልቷል። ይህን ለመቀነሻ ነው። ከቀነስን በኋላ ልክ ጠላ ሲያልቅብን ውሃ እንሞላውና ድፍድፉ ላይ፣ ከዛ ያን ቅራሪ ደግሞ እዚህ ላይ እንጨምርበታለን። ለዛ ነው አሁን ብዙ ስለሆነ አይችልም ውሃ ለማድረግ፣ ለዛ ነው የምቀንሰው። ይበቃናል።
ውሃችንን እንሞላለን ማለት ነው። እዚህ ላይ ይኸው ታጥቤያለሁ። ከዛ አዋህደዋለሁ ማለት ነው። ከዛ ምን አይነት ጠላ እንደሆነ ለመስቀል አብረን እንጠጣለን ማለት ነው። ውድ ተከታታዮቼ ይሄን ይመስላል ጠላ አጠማመቁ። እንዳያችሁት 100% በኢትዮጵያ ነው የተሰራው። የኢትዮጵያ እህሎች የተሰራው በትክክለኛ ጌሾ ብቅሉን አይታችሁታል። እስቲ እንግዲህ comment ኣችሁን ሁሉን ነገር ስጡኝ ማለት ነው። አመሰግናለሁ። ቶ ጠርቷል፣ ጠላ ሆኗል። ደስ በሚል ሁኔታ ይሄ እቃውን አጥበን እናጥነዋለን። በወይራ አጥነዋለሁኝ እኔ። አሁን እንቀዳለን ማለት ነው። ቅዱስ ትንሽ መጥላት መቅረር ምንድን ነው መቅረር ይቀረዋል፣ ግን እራሱ እቃው ላይ ይቀላል፣ ችግር የለም። ግን በጣም ነው የሚጣፍጠው። በጣም ይሄው የመስቀል ጠላ ደርሷል።